عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
بسم الله، السلام عليكم. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين. أما بعد، أحبتي في الله، ውድ የአፍሪካ ቲቪ ተከታታዮች በያላችሁበት ሆናችሁ የቡኻሪ ሐዲሶችን የምትከታተሉ ሁሉ ዛሬም እንደተለመደው ከቡኻሪ ሐዲሶች የተወሰኑትን ይዤ ቀርቤያለሁና በጥሞና ተከታተሉ ኢንሻአላህ። የዛሬው ትምህርት ለየት የሚያደርገው ከታላቋ ከተማ ከመዲና ጋራ የተያያዙ ሐዲሶችን ነው የምናየው። 29ኛው ኪታብ ኪታቡ ፈዳኢል መዲና፣ የመዲናን ትሩፋቶች ከሚያወሱት ሐዲሶች መካከል የሚያወሳ ዋና ርዕስ ነው። ይህንን መዲናን በተመለከተ ብዙ የተናገሩት የረሱል ሰለላሁ ዐለይሂ ወሰለም ሐዲሶች አሉ። ከነሱ መካከል ኢማሙል ቡኻሪ በሸርጡ አሟልቶ እነዚህ ይመለከቱኛል፣ ሸርጤን አሟልተዋል ያላቸውን ሐዲሶች በዚህ ርዕስ ላይ አካቷቸዋልና ሁላችሁም በጥሞና ተከታተሏቸው። ባቡ ሐረሚል መዲና፣ ባቡ ሐረሚል መዲና፣ የመዲናን ክልል ከየት እስከ የት እንደሆነ የሚነግሩን ሐዲሶች። የዛሬው ሐዲስ መነሻችን 889 ነው። 889። عن أنس بن مالك رضي الله تعالى عنه عن النبي صلى الله عليه وسلم أنه قال: المدينة حرم من كذا إلى كذا. المدينة حرم من كذا إلى كذا، لا يقطع شجرها ولا يحدث فيها حدث، من أحدث فيها حدثا فعليه لعنة الله والملائكة والناس أجمعين. رسول عليه الصلاة والسلام አነስ እንደሚሉን መዲና ከዚህ እስከዚህ ነው ክልሏ ብለዋል። ሚን ከዛ ኢላ ከዛ በማ ያኒ ከየት እንደጀመሩ ወዴት እንደደረሱ ባይነግሩንም ቦታውን ግን ከዚህ እስከዚህ ብለው ከልለዋል የሚል ወሬ ይነግሩናል። ሚን ዓይሪን ዓይር ከሚባለው ቦታ ጋር አንስቶ ኢላ ሰውር፣ ሰውር የሚባለው ቦታ ላይ ነው የሚል ነው። በሌላ ቦታ ማ በይነ ዓይሪን ኢላ ሰውሪን፣ ማ በይነ ዓይሪን ኢላ ኡሑድን፣ ከዓይር ኡሑድ ድረስ፣ ከዓይር ሰውር ድረስ። ዓይር መነሻው መሆኑን ማ በይነ ዓኢሪን ኢላ ሰውሪን፣ ዓኢር በሚል ይሄ የክልሉ ቦታ ይሄ ነው። قال ابن السيد في المثلث: عير اسم جبل بقرب المدينة معروف، جبل عير يتوقنه. روى الزبير في أخبار المدينة بن هلال: أتدري لم سكن العقبة؟
ዓቀባ ላይ ለምን ተቀመጥነ ብሎ ብሽር ብኑ ሳኢብ ጠይቆ قال لا قال لأن قتلنا منكم قتيلا في الجاهلية فأخرجنا إليها فقال وددت لو أنكم قتلتم منا آخر وسكنتم وراء عير። እስበራሳቸው እያወሩ ዒሳ ብነ ሙሳ ጋራ ሰዒድ ብኑ ገምር መጥቶ ለብሽር ብን ሳኢብ ሁለቱም ሰልመው ነው እንግዲህ ለምን እኛ እዚህ እንደምንኖር ታውቃለህ? ዓቀባ የሚባለው ላይ ለምን እንደምንኖር አለው። አላቅም አለ። እኛ ከእናንተ የሆነ ሰው ገለን ከዚያ አገር ልቀቁ ተብለን ተባረን ነው አለው። አይ ጉድ! ኧረ ምነው ሌላ ደግሞ ገላችሁም ከዐይር በኋላም በሄዳችሁ አላቸው አለው። ዓይር የሚባል የቦታ ስም ነው ለማለት ነው። ለቦታ ስም ነው። ما بين عير إلى عير المدينة حرم መዲና የተከለለች ናት፣ የተከበረች ናት፣ ወይም የተለያዩ ክብር የተሰጠው ቦታ ናት። حرم من كذا إلى كذا من العير إلى ثور። المراد مقدار ما بين عير وثور لا أنهما بعينهما في المدينة ይላል እብኑ ቁዳማ። ከጀበል ዓይር ኢላ ጀበል ተውር ባለ መካከል ያለ ስፋት ለመዲናም ክልል አላት ማለት ነው እንጂ ጋራዎቹ ራሳቸው አሉ ማለት አይደለም ይላሉ። قال النووي يحتمل أن يكون ثور كان اسم جبل هناك إما أحد وإما غيره። ተውር የሚባል የሚታወቀው መዲና ነው፣ እንትን መካ ነው። ነብዩ ሰለላሁ ዐለይሂ ወሰለም ጋር ተውር የሚባለው ሲሄዱ የተደበቁበት ከካፊሮቹ የተደበቁበት ቦታ እንደዚያ ነው አለ። እንደዚያ ሲሏቸው አዎ፣ ወይም ነብዩ ዐለይሂ ሰላቱ ወሰላም ተውርና ዓይር ብለው የሆኑ ለሆኑ ጋራዎች ስም አውጥተው ነበረ ማለት ነው ይላሉ። አልሙሂም ሚን ከዛ ኢላ ከዛ ያለውም ይህንን ሐዲስ ያወራው ሰውዬ በግልጽ የተነገረ ቦታ አይደለም ለማለት ነው። ሌላ ቦታ ላይ ደግሞ ሐረሙን ሑሪመ ማ በይነ ላበተይ ልመዲነቲ ዐላ ሊሳኒ ብለዋል። ጀበለይ ማለት ነው፣ ላበተይ ማለት ይመጣል። ምን ማለት ነው? ሐራም ነው ማለት ላ ዩቅጥዑ ሸጀሩሃ፣ ዛፉ አይቆረጥም። የመዲና ዛፍ አርጅቶ ይወድቃል እንጂ ለራሱ አይቆረጥም። ወላ ዩሕደሱ ፊሃ ሐደስ፣ በእሷ ውስጥ ምንም ወንጀል አይፈጸምም። ላ ዩቅጥዑ ሸጀሩሃ አይ ሸጀር አይ ሸጀር ላ ዩቅጥዑ ሚንሃ፣ የትኛውንም ዛፍ ቆርጠህ በዚህ አካባቢ ወንጀል ውስጥ መግባት የለብህም። ወላ ዩኽተላ ኸላሃ ወላ ዩሳዱ ሰይዱሃ ወላ ዩቅጥዑ ዕዳሁሃ፣ ዛፎቿ የወደቀው ነገር አውሬዎቿ አይታደንም፣ አይለቀምም። ጠይብ መን አሕደሰ ፊሃ ሐደሰን፣ በመዲና ውስጥ ወንጀል የፈጸመ ሰው፣ በመዲና ውስጥ ጥፋት ያደረገ ሰው፣ አው አዋ ሙሕዲሰን፣ እሱ ማጥፋት አይደለም ሌላን አጥፊንም ደግሞ ጥገኝነት የሰጠ ለአጥፊ፣ መን አሕደሰ ፊሃ ሐደሰን አው አዋ ሙሕዲሰን፣ ሰሒህ ነው ይሄኛውም ሪዋያ። ሁለቱም ወንጀል ራሱ የሰራ ወይ ወንጀል የሚሰራን ሰው ከልሎ ያስቀመጠ ሰው ፈዓለይህ ለዕነቱላህ ወልመላኢከቲ ወናሲ አጅመዒን፣ በሱ ላይ የአላህ ለዕና ይውረድበት። ሱብሓነላህ። ነቢ ናቸው እኮ ዓለይሂ ሰላቱ ወሰላም የሚሉት። ነቢ ዓለይሂ ሰላቱ ወሰላም حريص عليكم بالمؤمنين رؤوف رحيم لقد جاءكم رسول من أنفسكم عزيز عليه ما عنتم حريص عليكم بالمؤمنين رؤوف رحيم ومع ذلك عليه لعنة الله። ምን ያህል ወንጀለኛ ቢሆን ነው? فعليه لعنة الله ወልመላኢከቲ ወናሲ አጅመዒን። የአላህ ላዕና የመላኢኮችም የሰዎች የጠቅላላ ሰዎችም እርግማን በሱ ላይ ይሁን ብለው ነቢዩ ሰለላሁ ዐለይሂ ወሰለም ረገሙት። ምንድነው ሐደስ? ምን የሰራ ማለት ነው? መን አሕደሰ ፊሃ መዲና ውስጥ ምን የሰራ ማለት ነው? የሆነ ጥፋት ያጠፋ ማለት ነው። ይህንን በትክክል ያነሱት ብዙ መሻይኾች አሉ። በተለይ መዲና አካባቢ ሽርክ የሰራ፣ ቢድዓ የሰራ፣ ሙንከር የሰራ፣ መጥፎ ነገሮች እነዚህ ከባኢር ዙኑቦችን የሚሰሩ ፊህ ጀዋዙ ላዕኒ አህል ልመዓሲ። ይሄ ሐዲስ ወንጀለኞችን ጠቅለል አድርጎ መርገም የሚቻል መሆኑን ያመለክተናል። ግን የተወሰነ ገሌ ብሎ ላዕና መቼም አይደረግም። የሚገርመው ይሄ ሐዲስ ደግሞ የሚሰራውንም የሚሰራውን የሚደግፍም ቲፎዞውም አብሮ ነው። ሱብሃንአላህ። የሆነ ሰው ጥፋት ያጠፋል፣ የሚደግፈው ሰውም አብሮ ነው። መን አዋ ሙሕዲሰን መን አሕደሰ ፊሃ ሐደሰን አው አዋ ሙሕዲሰን በሚለው ሐዲስ የሚሰራውም የሚደግፈውም እኩል ተወንጅሏል። ወልሙራዱ ቢልሐደሲ ወልሙሕዲሲ አዙልሙ ወዛሊም፣ ግፍ የሚሰራ ሰው ግፍ የሚሰራን ሰው የሚደግፍም ማለት ነው። على ما قيل أو ما هو أعم من ذلك استدل بهذا ይላሉ ቃዲ ዒያድ على أن الحدث في المدينة من الكبائر ከታላላቅ ወንጀሎች አንዱ መሆኑን በይፋ አሳይቷል ይህ ሐዲስ። والمراد بلعنة الملائكة والناس المبالغة في الإبعاد عن رحمة الله የአላህ ረሕመት ይራቅ እሱ አይቅረብ እያሉ ዱዓ ያደርጉበታል ማለት ነው። ወይም አይወዱትም እንዲጠሉት ይሆናል ማለት ነው። عن أبي هريرة رضي الله تعالى عنه عن النبي صلى الله عليه وسلم قال: حرم ما بين لابتي المدينة على لساني. قال: وأتى النبي صلى الله عليه وسلم بني حارثة فقال: أراكم يا بني حارثة قد خرجتم من الحرم. ثم التفت فقال: بل أنتم فيه. ነቢዩ صلى الله عليه وسلم በመዲና በሁለቱ ጋራዎች መካከል ሐራም ተደርጓል። ላበተይ ጀበለይ መዲና ጀንበተይ መዲና የመዲና ጫፎች በእኔ ምላስ አሉ። በሌላ ሐዲሳቸው ያ ረቢ መዲናን ሐራም አድርግልኝ መካን ለኢብራሂም እንዳደረክለት ብለው ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ አድርገዋል። እና حرم ما بين لابتي المدينة على لساني ነቢዩ ዓለይሂ ሰላቱ ወሰላም በኒ ሐሪሳዎች ጋር ሄዱና በኒ ሐሪሳዎች የነበሩበት ቦታ ሰንደል ሐራ የሚባል ቦታ ላይ ነው። በኑ ሐሪሳ بطن مشهور من الأوس وهو حارثة بن الحارث بن الخزرج بن عامر بن مالك بن الأوس። እነዚህ ሰዎች የሚኖሩት ሰንደል ሐራ የሚባል ቦታ አለ። እዚያ ቦታ ላይ ነው ያሉት። ነቢዩ እነሱ ጋር ሄዱና ምን አሉ? አራኩም ያ በኒ ሐሪሳ ቀድ ኸረጅቱም ሚን አልሐረም፣ ከሐረሙ ውጭ ሆናችሁ አያችኋለሁኝ፣ ከሐረሙ ውጭ ሆናችሁስ አሏቸው። በኋላ ዘወር ብለው አዩትና በል አንቱም ፊህ፣ አራ ውስጡ ናችሁ፣ ችግር የለውም አይዟችሁ፣ ውስጥ ናችሁ፣ ሐረሙ ክልል ውስጥ ናችሁ አሏቸው። በል አንቱም ፊህ። ስለዚህ የሰንደል ሐራ የሚባለው በሐረሙ ክልል ነው ማለት ነው። ምልክት እየሰጡት ነው። عن علي بن أبي طالب رضي الله تعالى عنه قال: ما عندنا شيء إلا كتاب الله تعالى وهذه الصحيفة عن النبي صلى الله عليه وسلم. المدينة حرم ما بين عائر إلى كذا، من أحدث فيها حدثا أو آوى محدثا فعليه لعنة الله والملائكة والناس أجمعين، لا يقبل منه صرف ولا عدل. وقال: ذمة المسلمين واحدة، فمن أخفر مسلما فعليه لعنة الله والመላኢከቲ والناس أجمعين لا يقبل منه صرف ولا عدل ومن تولى قوما بغير إذن مواليه فعليه لعنة الله والملائكة والناس أجمعين لا يقبل منه صرف ولا عدل። ዓሊይ ብን አቢ ጣሊብ ረዲየላሁ ተዓላ አንሁ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል ይላሉ። ምን አሉ? ማ ዐንደና ሸይኡን ኢላ ኪታቡላሂ ተዓላ፣ ለእኛ ለቤተሰቦቻቸው የተለየ መልእክት የሰጡን መመሪያ ወይም የለዩብን ነገር የለም። አንድ ነው፣ ከሌላው ህዝብ ጋር አብረንን። ማ ዐንደና ሸይኡን ኢላ ኪታቡላሂ ተዓላ፣ የተጻፈ ነገር ይሄንን አሳዩ ለሰው፣ ይሄ ለእናንተ የተለየ ነገር ነው የተባለ ምንም ነገር የለም። እና ኢላ ኪታቡላህ የአላህ ቁርአንና ወሃዚህ الصحيفة عن النبي صلى الله عليه وسلم፣ ይህቺ መልእክት ከነቢዩ ሰለላሁ ዐለይሂ ወሰለም የተሰጠን እንጂ። እነዚህ ሁለት ነገሮች ናቸው። ቁርአንና ቁርአንማ ይሁ የጋራ ነው። ይሄ ደብዳቤስ ቢሆን هذه الصحيفة ሰሒፋዋም ቢሆን ከሌሎቹ የተለየች አይደለችም። የሁላቸውም ሰምተውታል። ጠይብ ይቺን ሰሒፋ ግን በሰፊው ለህዝቡ አልነገሩም ነበርና ለእኔና ለተወሰኑ ሰዎች ስለነገሩ ይሄ እንደ መለያ ከታየ እንጂ ማለታቸው ነው አሉ። ምንድን ነው የሚለው ውስጡ? አልመዲነቱ ሐረሙን ማ በይነ ዓኢሪን ኢላ ከዛ፣ መዲና ከዓኢር ከሚባለው ጋራ አንስቶ እስከዚያ ድረስ እስከ ኢላ ከዛ እስከሆነ ቦታ ድረስ ክልክል ነው ብለዋል። አልመዲነቱ ሐረሙን ማ በይነ ዓኢር ጀበሉን ቢልመዲና ዓኢር የሚባል ጋራ አለ ነው። ማ በይነ ዓኢርን ኢላ ከዛ መን አሕደሰ ፊሃ ሐደሰን፣ መዲና ላይ የሆነ ስራ የሰራ ሰው ወንጀል የሰራ ጥፋት ያጠፋ፣ አው አዋ ሙሕዲሰን ወይ አጥፊን ያስጠጋ ለአጥፊ ከለላ የሰጠ ፈዓለይህ ለዕነቱላህ ወልመላኢከቲ ወናስ አጅመዒን። አንድ የአላህ ላዕና የመላኢኮች የሰዎች ላዕና ይውረድበት አሉ። ላ ዩቅበሉ ሚንሁ ሰርፉን ወላ ዓድል፣ ከሱ ፈርድም ሆነ ሱና ተቀባይነት የለውም። ላ የቅበሉሁ ላሁ ዐዘ ወጀል። ወቃለ ዚመቱ ልሙስሊሚነ ዋሒደቱን፣ የሙስሊሞች ቃል ኪዳን አንድ ናት። ማንኛውም የሙስሊም አካል ሂዶ ቃል ከገባ ቃላቸው ነው። ፈመን አኽፈረ ሙስሊመን፣ የሙስሊምን ቃል ያፈረሰ፣ አኽፈረ ቢማዕና ነቀض፣ أي نقض عهد مسلم أو غدر به فعليه لعنة الله والملائكة والناس أجمعين። የአላህ የመላኢኮች የሰዎች ላዕና በሱ ላይ ይሁን። ቃል ከገባ ማንም አይነካህም ብለህ አካባቢ ካመጣኸው በኋላ አታለህ እርምጃ ከወሰድክ አንተ ራስህ ቃል ባትገባ እንኳን ካንተ አካል የሆነ ሌላ አካል ቃል ከገባ لا يقبل منه صرف ولا عدل فعليه لعنة الله والملائكة والناس أجمعين። ومن تولى قوما ሰዎች ጋር ዝምድና የፈጠረ ሰው ቢገይሪ ኢዝኒ መዋሊህ ዋናዎቹ ባለንብረቶቹ አለቃዎቹ ባለገንዘቦቹ የሱ ገንዘብ የነበሩ ሰዎች እንትን ባለሀብት ባለቤቱ የነበሩት ሳይፈቅዱለት ሂዶ ከሌሎች ጋር ወላ ዝምድና የፈጠረ فعليه لعنة الله والملائكة والناس أجمعين لا يقبل منه صرف ولا عدل። የአላህ የመላኢኮች የሰዎች እርግማን ይውረድበት፣ ከሱ ፈርድም ሆነ ሱናን አላህ አይቀበለውም አሉ። لا يقبل منه صرف لا يقبل منهم لا يقبل ተብሎ ማለት ነው። صرف ولا عدل أو لا يقبل منه ከሱ ተቀባይነት አያገኝም። الصرف ፈሪዳ ማለት ነው። العدل ትርፉ ማለት ነው። አንዳንዶቹ عدል ማለት ግዴ ፈርዱ ነው፣ صرف ማለት ነፍሉ ማለት ነው ያሉ ሰዎች አሉ። لا نقبل أو لا يقبل منه صرف ولا عدل. في الحديث ሺዓዎች የረሱል ሰለላሁ ዐለይሂ ወሰለም ቤተሰቦች የተለየ አደራ አላቸው፣ የተለየ ጽሁፍ አላቸው። ነብዩ ሰለላሁ ዐለይሂ ወሰለም የተውላቸው ብዙ ነገር አለ የሚሉት ነገር አላቸው። ውሸት መሆኑን ያመለክታል። ይኸው ራሳቸው ዓሊ ከኛ ጋር ያለ ይሄ ብቻ ነው አሉ። እንዲያውም ጥያቄ እኮ ነው። هل عهد إليك رسول الله صلى الله عليه وسلم شيئا لم يعهده إلى الناس عامة؟ ለእናንተ ወይም ለእርሶ ለዓሊ ለራስዎ ብቻ ነብዩ ሰለላሁ ዐለይሂ ወሰለም የሰጧችሁ ልዩ ደብዳቤ አለ ወይ? ልዩ መልእክት አለ ወይ? ልዩ አማና አላችሁ ወይ ሲባሉ ላ የለም እኛ ጋር በፍጹም አሉ። ኢላ ማ ካነ ፊ ኪታቢ ሃዛ እዚህ ጽሁፍ ላይ ያለ ሲሆን ይሄ ካልሆነ በስተቀር። قال وكتاب في قراب سيفه فإذا فيه المؤمنون تتكافأ دماؤهم من أحدث حدثا የሚል ይህንኑ ነው ያወሩት ነው። ረሱል ዓለይሂ ሰላቱ ወሰላም ከሙእሚኖች በተለየ ለቤተሰቦቻቸው የሰጡት ልዩ መልእክት የለም። ለሁሉም አደራ ያሉትን ነው። አልሙእሚኑነ ተተካፈኡ ዲማኡሁም ማለት ሙስሊሞች ደማቸው እኩል ነው። የስዓ ቢዚመቲህም አድናሁም የሙስሊሞቹን ቃል አነስተኛ የሚባለው አካልም ቢሆን በዚያ ጉዳይ መሄድ ይችላል። ሄዶ ከተፈራረመ፣ ሄዶ ቃል ከተገባባ ሁሉንም ያስገድዳል። ያ ቃል ሁሉንም ይገዛል። ወሁም የዱን ዓላ መን ሲዋሁም ከነሱ ውጭ ላለው አካል አንድ ናቸው። አላ ላ ዩቅተሉ ሙእሚኑን ቢካፊር ወላ ዙ ዐህድን ፊ ዐህዲሂ። ሙእሚን ካፊር ገደልክ ተብሎ ሙእሚን አይገደልም። إن إبراهيم حرم مكة وإني أحرم ما بين حرتيها وحماها لا يختلى خلاها ولا ينفر صيدها ولا تلتقط لقطتها ولا يقطع منها شجرة إلا أن يعلف رجل بعيره። ዛፍ አይቆረጥም፣ ሳር አይታጨድም ለግመሉ ሊያበላ ከፈለገ እንጂ። ወላ ዩሕመሉ ፊሃ السلاح لقتال ጦርነት ለማድረግ መሳሪያ መያዝም ክልክል ነው። ይህ ነው ያለው። ما خصنا بشيء لم يعم به الناس كافة። ነቢዩ ዓለይሂ ሰላቱ ወሰላም ከህዝቡ ሌላ ለኛ የተለየ የሰጡን ነገር የለም። يقول أبو الطفيل كنت عند علي فأتاه رجل علي ጋር እያለሁኝ አንድ ሰው መጣና فقال ما كان النبي صلى الله عليه وسلم يسر إليك ነቢዩ የሆነ ነገር ለአንተ ሚስጥር አይነግሩህም ነበር አለና ጠየቃቸው። فغضب علي በጣም ተቆጡ። غضب ምን ብለው ነው የተቆጡ? ثم قال ما كان يسر إلي شيئا يكتمه عن الناس ከሰዎች የሚደብቁትን ለእኔ ሚስጥር የሰጡኝ ነገር ምንም ነገር የለም። غير أنه حدثني بكلمات أربع አራት ነገሮችን ብቻ ነግረውኛል። አራት ነገሮችን ለሌላ ሰው ይንገሩ አይንገሩ ባላቅም ለእኔ ግን አደራ ያሉኛሉ። ምን የሚባል? لعن الله من ذبح لغير الله ከአላህ ሌላ ላለ አካል ያረደን ሰው አላህ ይርገመው፣ ለዕና ያውርድበት ብለውኛል። ወለዐነ الله من ሰረቀ መናር አልአርድ የመሬትን ክልል የመሬትን ድንበር በጨለማ ገፍቶ ያደረን አላህ ላዕና ያውርድበት ብለዋል። ወለዓነ አላሁ መን ለዓነ ዋሊደህ፣ አባት እናቱን የሚራገምን ሰው አላህ ላዕና ያውርድበት ብለውኛል። ወለዓነ አላሁ መን አዋ ሙሕዲተን፣ ለወንጀለኛ ከለላ የሚሰጥን ሰውም ላዕና ያውርድበት ብለውኛል ነቢዩ ዓለይሂ ሰላቱ ወሰላም አሉ። ሱብሓነላህ፣ ነቢዩ ዓለይሂ ሰላቱ ወሰላም በእነዚህ ወንጀሎች ዙሪያ ላይ ከፍተኛ ትኩረት እንደሰጡ ሁሉ የመዲናንም ክልል በዚህ መልኩ አስተካክለውታል ነው። ጀዛኩም ላሁ ኸይረን። ከረፍት በኋላ ተመልሰን የቀሩ ሐዲሶችን እንሞላለን ኢንሻአላህ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ሰሞኑን በተደጋጋሚ ስለ ኮሮና ቫይረስ ሲወራ እንሰማለን። ለመሆኑ የዚህ የኮሮና ቫይረስ በሽታ ምልክቶች ምን ምን ናቸው? በቫይረሱ የተጠቃ ሰው መጀመሪያ ላይ normal የሆነ የመንቀጥቀጥ ስሜት ሊሰማው ይችላል። ከዚያም ወደ አፍንጫና ወደ ጉሮሮ allergic ነት ሊቀየር ይችላል። እንዲሁም ጉሮሮ የማመም፣ የሰውነት ጡንቻ መድከም ሊሰማው ይችላል። በተጨማሪም የፈሳሽ መጠራቀም አፍንጫ ላይ፣ ደረቅ ያለ ሳልና ማስነጠስ ተጨምሮበት የራስ ምታትም ይገኝበታል። አንዳንዴም ተቅማጥም ሊይዘው ይችላል። በሽታው እያደገ እየባሰበት ሲሄድ የትንፋሽ ማጠርና ማቋረጥ፣ ከዚያም አላህ አይለውና ለሞት ሊያደርስ ይችላል። ይህ በሽታ በምን አማካኝነት ነው የሚተላለፈው? የእጅ መቆሸሽ ወይም መበከል፣ ከበሽተኛ አፍ የሚወጡ እርጥበት፣ በተለይ ሲያስነጥሶ የሚወጣ ፈሳሽ፣ በሽተኛው የተገለገለባቸውን መሀረቦችና ቁሳቁሶች ቀጥታ በእጅ መንካት። ራሳችንን ከዚህ በሽታ እንዴት እንጠብቅ? ሁልጊዜም አዘውትሮ ሁለት እጆችን በውሃና በሳሙና አሊያም በሌሎች አጽጂ ነገሮች ማጠብ፣ በተለይም ሲያስነጥሰንና ሲያስለን። ሁለት አይኖችን፣ አፍና አፍንጫን ቀጥታ በእጅ ከመንካት መቆጠብ። ሰዎች በሚሰበሰቡበት ቦታ መከለያ ማስክ መጠቀም። ሲያስነጥሰንና ሲያስለን ሶፍትን መጠቀም። ሲያስነጥሰን ሶፍት ካጣን በክንዳችን ውስጥ ማስነጠስ፣ በእጅ አይሆንም። የተዘጋና የታፈነ ክፍል አየር እንዲገባ መስኮት መክፈት፣ የአየር conditioner ን መጠቀም። ራስን መጠበቅ ከ1000 ሕክምና ይሻላል።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ሰላሙ አለይኩም። ከረፍት በኋላ ተመልሰናል። የመዲናን ትሩፋት እያየን የነበረው የመዲና ትሩፋት ብዙ አሐዲሶች አሏት። ኢንሻአላህ አሁንም የምናየው ባቡ ፈድሊል መዲነቲ ወአነሃ ተንፊ ናስ፣ መዲና ያላት ከትሩፋቶቿ አንዱ ተንፊ ናስ፣ ሰዎችን ታባርራለች። ነፍይ ማለት ተድፈዕ፣ ተጥሩድ። እነማንን? عن أبي هريرة رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: أمرت بقرية تأكل القرى يقولون يثرب وهي المدينة تنفي الناس كما ينفي الكير خبث الحديد. أبو هريرة رضي الله تعالى عنه ነቢዩ عليه الصلاة والسلام እንዲህ አሉ፣ ኡሚርቱ ታዘዝኩኝ አሉ። ኡሚርቱ ቢቀርያ ቢልዙሚ ቀርያ፣ አንዲት መንደር እንድይዝ ታዝዣለሁ። አው ቢልሂጅረቲ ኢላ ቀርያ፣ ወደዚያች መንደር እንድሰደድ ታዝዣለሁኝ አሉ። ቢልሂጅረቲ ኢለይሃ ቢሱክናሃ፣ መካ ላይ ሁነው ካሉት ወይ መዲና ሁነው ከሆነ እውነት ገና አቡ ሁረይራ ከሰለሙ በኋላ መዲና ነው የሰለሙትና ያውም ሙተአኺር ሁነው ሰባተኛው ዓመት ላይ ነው። ለአቡ ሁረይራ ገና ማለታቸው ከሆነ ቢቀርያህ ማለት ቢሉዙሚ ቀርያህ፣ ይችን መንደር አጥብቄ እንዲይዝ አዝዣለሁ። ታእኩሉ ልቁራ አገር የተባለን በሙሉ የምትውጥ ማለት ምን ማለት ነው? መብላት ማለት አይደል? ታእኩል ማለት እንዴት ነው የምትበላቸው? ሁሉንም የምትቆጣጠር። አላየኸውም መዲና አሁን እንዴት እንደተቆጣጠረው? መዲናን ነብዩ ሰለላሁ ዐለይሂ ወሰለም ሲሄዱ የነበራትን ሁኔታና አሁን ያለውን ታሪክ እኮ ስታገናኝ ስታነጻጽር ከፍተኛ ልዩነት ነው ያለው። ስንቱ ከተማዎች ከሷ በፊት ስንት ዓመታት ያስቆጠሩ ከተሞች አሁንም እዚያው ነው ያሉት። አመ አልመዲና ቀድ አከለት አልቁራ። ምንድነው ታእኩል ማለት? ትበልጣቸዋለች ማለት ነው። አንድ ወይ ታእኩል ማለት ከተለያዩ ቦታዎች ያሉት የተለያዩ እንትኖች ምርኮኞች እየመጡ ለሷ ገባር የሚሆኑበት ማለት ነው። ኢማም ነወዊ ذكروا في معناه وجهين أحدهما هذا والآخر أن أكلها وميرتها من القرى المفتتحة وإليها تساق غنائمها። የተለያዩ አገሮች በሙስሊሞች ቁጥጥር ስር እየዋሉ ወደሷ ግብራቸውንና ምርኮኞቻቸውን የሚልኩላት ከተማ እንዲይዝ ተይያለሁ። ስሟ የስሪብ ይሏታል። የስሪብ ሙናፊቆቹ የስሪብ ይሏታል። የስሪብ አትበሉ ብለዋል። ያ አህለ የስሪብ ላ ሙቃመ ለኩም። የስሪብ የሚል የመዲና ስም እንደነበረ ይታወቃል። ግን የስሪብ ይሏታል ሰዎች አሉ። ወሂየ ልመዲነቱ አሉ ነቢ ስ ሰለም። መዲና ናት እሷ፣ ግን እሳቸው መዲና አሏት ማለት ነው። የስሪብ አትበሉ መዲና በሏት ማለታቸው ነው። ተንፊናስ ሰዎችን ታባርራለች፣ ሰዎችን ታባርራለች። ምን አይነትን ሰዎች? ሽራረ ናስን፣ መጥፎ ሰዎችን፣ መጥፎ ሰዎችን። ላ ተቁሙ ሰዓቱ ሐታ ተንፊ ልመዲነቱ ሽራረሃ ከማ የንፊ ልኪሩ ኸበተ ልሐዲድ አለ ሐዲሱ። ቂያማ ከመቆሙ በፊት መዲና መጥፎ መጥፎ ሰዎችን እየለየች እያባረረች ታሳድዳቸዋለች ብለዋል። ከማ የንፊ ልኪሩ ኸበተ ልሐዲድ፣ ወናፍ የብረቱን ቆሻሻ እንደ እርግፍ አርጎ ገሽልጦ እንደሚጥል ቆሻሻ ሰዎችንም ታባርራለች መዲና። ይቺ ከተማ እንዲህ ዝም ብሎ አይኖርባትም። ይሄ ማለት መቼ ነው? መቼ ነው? መታ ተንፊህም ወከአነሁ ሃዛ ሙኽተሱን ቢዘመኒሂ ሰለላሁ ዐለይሂ ወሰለም። ይሄ ነቢዩ ዓለይሂ ሰላቱ ወሰላም በነበሩበት ሊሆን ይችላል። ሊአነሁ ለም የኩን የስቢሩ ዐለ ልሂጅረቲ ወልሙቃሚ መዐሁ ቢሃ ኢላ መን ሰበተ ኢማኑሁ። ጠንካራ አማኞች ካልሆኑ በስተቀር መዲና ላይ የነበሩት የተለያዩ ችግሮች ለሙናፊቆች ይከብድ ነበረና መጽናት አይችሉም ነበረ ለማለት ነው። ሙስሊም ላ ተቁሙ ሰዓቱ ሐታ ተንፊ ልመዲነቱ ሽራረሃ የሚለው ግን በነቢዩ ጊዜ ነበረ ማለትን አያመለክትም። እነማ እንዲያውም የሚመስለው በደጃል ጊዜ ነው። አረ ሁሉንም ነው፣ በሁሉም ጊዜ ማለትን ያመለክታል። ካነ الأمر في حياته صلى الله عليه وسلم كذلك للسبب المذكور ويؤيده قصة الأعرابي الآتية بعد أبواب። ይሄ አዕራቢዩ ጥሎ እንደሄደ እነዚያ ዑረይናዎቹ አልመቻቸው ብሎ እንደወጡ የሚያሳየው አኺረት ዘመን ላይም ደጃል በሚመጣበት ጊዜ ተርጁፉ ቢአህሊሃ ፈላ የብቃ ሙናፊቁን ወላ ካፊር ኢላ ኸረጀ ኢለይህ። በዚህ መካከል እንግዲህ ፊ አወል ዘማን ነብዩ በነበሩበት፣ አኺረት ዘማን ደጃል በሚመጣበት ጊዜ ነስ አለ። ከዚያ ወዲህ ውስጥ መዲና አካባቢ ላይ ሙናፊቅ አይኖርም ብሎ ለመናገር የሚያስችል በፍጹም የለም፣ ማስረጃም የለም። أمرت بقرية تأكل القرى يقولون يثرب وهي المدينة تنفي الناس كما ينفي الكير خبث الحديد።
በዚህ መልኩ ካልተፈሰረ በስተቀር ከተለያዩ አሐዲሶች ጋር ይጋጫል ነው። ባቡን አልመዲነቱ ጣበቱ ጣበቱን ጣባ ትባላለች። መዲና ጣባ ትባላለች። عن أبي حميد الساعدي رضي الله تعالى عنه قال: أقبلنا مع النبي صلى الله عليه وسلم من تبوك حتى أشرفنا على المدينة فقال: هذه طابة. ምንድነው የሚለን አቡ ሑመይድ? ነቢዩ ሰለላሁ ዐለይሂ ወሰለም ጋራ ከተቡክ ስንመለስ መዲና ብቅ ስትል ምን አሉ? ሃዚህ ጣበቱ፣ ይቺ መዲና ናት፣ ይቺ ጣባ ትባላለች። ስሟ ጣባም ተባለች ማለት ነው። አልመዲነቱ እንዳሏት ሁሉ ጣባም ብለው ሰየሟት ማለት ነው። روى مسلم من حديث جابر بن سمرة مرفوعا أن الله سمى المدينة طابة፣ ጣባ ብሎ አላህ ሰይሟታል ብለዋል ነቢዩ صلى الله عليه وسلم ራሳቸው። كانوا يسمون المدينة يثرب فسماها النبي صلى الله عليه وسلم طابة። طاب الطيب አንድ ነው ማዕናው። لم أقبلنا مع النبي صلى الله عليه وسلم من تبوك حتى أشرفنا على المدينة فقال هذه طابة. من أسماء المدينة يثرب የድሮ የጃሂልያው ነው። ከዚያ አልመዲና የነቢዩ صلى الله عليه وسلم፣ ጣባ ነቢዩ صلى الله عليه وسلم የሰጧት ስምና የከተማው ስም ነው። ይሄ ኡሚርቱ ቢቀርየትን ተእኩሉ ልቁራ የሚለው ሐዲስ ከመካ መዲና ይበልጣል የሚል ነገር ምልክት አለው፣ ያመለክታል። እንደዚህ የሚሉ ሰዎች አሉ። استدل بهذا الحديث على أن المدينة أفضل البلاد። ይህንን ሐዲስ መነሻ አድርጎ አንዳንድ ሰዎች ከመካም መዲና ይበልጣል ያሉ ሰዎች አሉ። لأن المدينة هي التي أدخلت مكة وغيرها من القرى في الإسلام فصار الجميع في صحائف أهلها። ለምን ምንድነው የሚበልጠው? መካን ይበልጣል መዲና ነው የሚበልጠው ለማለት ምንድነው ያስቻላችሁ የሚሉ ሰዎች ካሉ፣ ምን ነው ታእኩሉ ልቁራ ወደ ኢስላም ታስገባለች አላልንም? መዲና አይደለች እንዴ ተቆጣጥራ መካን ወደ ኢስላም ያካተተችው? ስለዚህ መካም ቢሆን በሷ ስር ነው አሉ። ግን መዲናን የከፈቱት መካ አይደሉም? መኮች አይደሉም? ሐበሻን የከፈቱት መኮች አይደሉም? ስለዚህ የመካ ሰዎች የመካን ትልቅነት በዚሁ ሐዲስ ራሱ ማግኘት ይቻላል። ይችን መንደር እኮ ማግኘት የቻሉት በመኮች ነው። ይሄ ደግሞ ሌላው መካ ተንፊ الناس أو تنفي شرار الناس كما ينفي الكير خبث الحديد አልተባለም፣ ስለ መዲና ተብሏል። ይሄም ነቢዩ ሰለላሁ ዐለይሂ ወሰለም ባሉበትና በመጨረሻው ዘመን ማለት ስለሆነ የሁል ጊዜ ባህሪዋ ባለመሆኑ ከመካ ይበልጣል ለማለት አያስችልም። በአጠቃላይ መካ ነው እንጂ የሚበልጠው መዲናን የሚበልጠው ሌላ ምንም የለም። መዲናን የሚበልጥ ምንም ነገር ምንም አገር የለም። ባቡን መን ረጊበ ዐኒል መዲና፣ መዲናን ያልፈለገ ሰው፣ መዲናን ረጊበ ዐንሁ ማለት ቢማዕና ከሪሃሁ፣ መዲናን ያልፈለገ ሰው ምንድን ነው ችግሩ? عن أبي هريرة رضي الله تعالى عنه قال: سمعت رسول الله صلى الله عليه وسلم يقول: يتركون المدينة على خير ما كانت، لا يغشاها إلا العوافي، يريد عوافي السباع والطير، وآخر من يحشر راعيان من مزينة يريدان المدينة ينعقان بغنمهما فيجدانها وحوشا حتى إذا بلغا ثنية الوداع خرا على وجوههما. أبو هريرة رضي الله تعالى عنه ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ፣ ተትሩኩነ አልመዲና ዐላ ኸይሪ ማ ካነት፣ መዲናን በጥሩ ሁኔታ እንዳለች ትተዋታላችሁ፣ ጥላችኋት ትሄዳላችሁ። ያው ሰዎች ጥለዋት ይሄዳሉ ለማለት ነው። የእነዚህ ሰዎች ዘሮች ማለት ነው እንጂ እነሱ መቼም አይኖሩም በዚያ ጊዜ። ላ የግሻሃ ኢላ አልዓዋፊ፣ መዲናን አይመጣባትም አውሬዎች ቢሆኑ እንጂ። ሱብሓነላህ። ዓዋፊ አጥዩር፣ ዓዋፊ ሲባዕ ወጠይር፣ የአውሬዎች እንትኖች አሮጊቶች እዚህ አካባቢ የሚቀሩ መንደር ለመንደር የሚውሉ በራሪዎችና የደከማቸው እንስሳዎች እንጂ ሌላ አይኖርም። ወአኺሩ መን ዩሕሸሩ፣ የመጨረሻ የሚቀሰቀሰው ማለት እዚያ የሚኖረው ራዕያኒ ሚን ሙዘይና፣ ከበኒ ሙዘይናዎች ሁለት እረኛዎች ናቸው። ዩሪዳን አልመዲና፣ መዲናን ፈልገው፣ የንዕቃኒ ቢገነሚሂማ፣ ፍየሎቻቸውን እየነዱ፣ ፈየጅዳኒሃ ወሑሸን፣ ባዶ ሁና ያገኟታል። ሐታ ኢዛ በለጋ ሰኒየተ ልወዳዕ፣ ሰኒየተ ልወዳዕ የሚባለው ቦታ ላይ ሲደርሱ ኸራ ዐላ ውጁሂሂማ፣ በፊታቸው ላይ ይደፋሉ። ፈየጅዳኒሃ ወሑሸን አየጅዳኒሃ ዛተ ወሕሽ፣ እንስሳዎች እንጂ ሰው የሌለበት ሆኖ ያገኛሉ። ኻሊያ ፈየጅዳኒሃ ወሕሸን፣ ኻሊያ ሆኖ ያገኟታል። ያ አላህ የኩን ወሕሸን ወልአስሉ ምን ሆኖ ማለት ነው? አነ ማዕናሁ አነ ገነመ ራዕየይን አልመዝኩረይን ተሲሩ ውሑሸን፣ እነዚያ ያመጧቸው እንስሳዎች ይዘዋቸው የነበሯቸው ወደ አውሬነት ይቀየራሉ ለማለትም ሊሆን ይችላል ይላሉ። ወይም ደግሞ ባዶ ስለሆነች አውሬ ከቧታል፣ እነሱም ይሞታሉ። እነሱም ፈኸረ ዐላ ውጁሂማ፣ በፊታቸው ላይ ተደፍተው ይሞታሉ። ይቺ ናት መዲናን ባዶ ሁና የመጨረሻ እድሏ ይሄ ነው የሚሆነው። عن سفيان بن أبي زهير رضي الله تعالى عنه قال: سمعت رسول الله صلى الله عليه وسلم يقول: تفتح اليمن فيأتي قوم يبسون فيتحملون بأهلهم ومن أطاعهم، والمدينة خير لهم لو كانوا يعلمون. وتفتح الشام فيأتي قوم يبسون فيتحملون بأهليهم ومن أطاعهم، والمدينة خير لهم لو كانوا يعلمون. وتفتح العراق فيأتي قوم يبسون فيتحملون بأهليهم ومن أطاعهم، والمدينة خير لهم لو كانوا يعلمون. ሱፊያን ብኑ አቢ ዙሀይር የሚባለው ሶሓቢ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻለሁኝ ይላል። ነቢዩ ሰለላሁ ዐለይሂ ወሰለም የመን ይከፈታል አሉ። በነቢዩ ጊዜ ነው የተከፈተው። አቡበክርም ጊዜ ጨምሯል። ከዚያም በኋላ የመን በእስላም ስር እስከሆነች ድረስ እስካሁን ድረስ አለች። የመን ይከፈታል። ከዚያ በኋላ ሰዎች ይመጣሉ። ዩቢሱን ያኒ የሚያስውቧት ማለት ነው። ፈየተሐመሉነ ቢአህሊሂም ወመን አጣዐሁም፣ ከዚያ ተሸክመው ይሄዳሉ። እነሱ ቤተሰቦቻቸውንና እሺ ያላቸውን ሰው ይዘው ይሄዳሉ። ወልመዲነቱ ኸይሩን ለሁም ለው ካኑ ያዕለሙን፣ ግን መዲና ቢያውቁ ኑሮ ለነሱ የተሻለች ነበረች፣ የሚገባቸው ቢሆን ባይሄዱ ነበር ጥሩ። ለው ካኑ ያዕለሙን፣ ከመዲና ጠልተዋት የሚወጡ ሰዎች፣ ቤተሰብ ይዘው የሚወጡ ሰዎች ባይወጡ ነበር ጥሩ። ቱፍተሑ ሻም፣ ሻም ይከፈታል አሉ። ፈየእቲ ቀውሙን ዩቢሱን፣ ዘመናዊነት ያሸንፋቸውና ጌጣጌጥ ያስውቡና ይዘው ይሄዳሉ። ወየተሐመሉነ ቢአህሊህም ወመን አጣዐሁም ቤተሰቦቻቸውንና እሺ ያላቸውን ይዘው ይሄዳሉ። ወልመዲነቱ ኸይሩን ለሁም ለው ካኑ ያዕለሙን መዲና ቢችሉ ኑሮ ቢያውቁት ኑሮ የተሻለ ነበር። قال النووي الصواب أن معناه الإخبار عمن خرج من المدينة متحملا بأهله بأسا في سيره مسرعا إلى الرخاء والأمصار المفتتحة. መዲናን እየተው ወደ አዲስ ወደ ተከፈተው ሀገር ቤተሰቦቻቸውን ይዘው ይበራሉ። እዚያው መቀመጥ ነበር የሚሻላቸው። ወልመዲነቱ ኸይሩን ለሁም ለው ካኑ ያዕለሙን የሚገባቸው ቢሆን መዲና ትሻላቸው ነበር። ሱብሓነላህ። ወቱፍተሑ ልዕራቅ ዒራቅ ትከፈታለች በሙስሊሙ ስር። በአገራቸው የነበረው የኩፍር የንፍቅና የፊስቅ አመጽ ተወግዶ ሙስሊሙ ተቆጣጥሮት በዛ ስር ይሆናል ሆነዋል። እነዚህ ሁሉ ሶስቱም አገሮች በሙስሊሙ ስር ሆነዋል። ከዚያስ ፈየእቲ ቀውሙን ሰዎች እነሱና ዩቢሱን ፈየተሐመሉነ ቢአህሊህም ወመን አጣዐሁም ልጆቻቸውን ቤተሰቦቻቸውን ብቻ አይደለም እሺ ያላቸውን ጓደኛ ሁሉ ይዘው ይበራሉ። ለእንዲህ ነው እኮ የሆነው። የረሱል ሰለላሁ ዐለይሂ ወሰለም ሰሓባዎች መዲና ሆነው ዓለም በሙሉ በኢስላም ስር መሆን ሲጀምር አንዱ ወደ ምስራቅ፣ አንዱ ወደ ምዕራብ፣ አንዱ ወደ ሰሜን ጥሎ ወጣ። ወደ የመን የሄደው ወደ የመን ሄደ እስከ ሐበሻ ድረስ፣ እስከ ሶማሌ ድረስ። ወደ ኢራቅ የሄደው እስከ ኢራን በዚያ ቀጥሎ ሄደ። ወደ ሻም የሄደው ደግሞ የሩቅ እዚያው ምዕራቡ ዓለም ድረስ። تفتح العراق فيأتي قوم يبسون فيتحملون بأهليهم ومن أطاعهم والمدينة خير لهم لو كانوا يعلمون። መዲና ትሻላቸው ነበረ የሚያውቁ ቢሆኑ ይላል። ምንድነው የተፈለገው በዚህ አባባላቸው? أن الإقامة في المدينة خير لهم لأنها حرم الرسول وجواره ومحبط الوحي ومنزل البركات لو كانوا يعلمون ما في الإقامة بها من الفوائد الدينية والعوائد الأخروية التي يستحقر دونها ما يجدونه من الحظوظ الفانية العاجلة بسبب الإقامة في غيرها. ሌላ ሀገር ሂዶ ከመዲና ወጥቶ ዘመናዊነት አሸንፎት ሀብታም ሆኖ እንደፈለገ መፈንጨቱን አስታውሶ ከሚሄደው ይልቅ መዲና ጭንቅንቅ ብሎ ችግር ብሎት ኑሮ እዚያ ሀገር ላይ የሚያገኘው ትልቅ አጅር ነበረ፣ ትልቅ ሰዋብ ነበረው። አንደኛው ዋናው እዚያ ሀገር ላይ ሐረሙ ረሱል ሰለላሁ ዐለይሂ ወሰለም ነብዩ ሰለላሁ ዐለይሂ ወሰለም ያስከበሩት ሀገር ነው። ከረሱል ሰለላሁ ዐለይሂ ወሰለም ጉረቤት ነው። የወህይ መውረጃ ቁርአን ያ ሁሉ የቁርአን አያት ሲወርድበት የነበረ አያት ቦታ ነው። እዚያ መስጂድ ላይ ከመዲና መስጂድ ላይ መስገድ በ1000 ይበልጣል ከሌላው መስጂድ ከመስገድ። እነዚህና ሌላ መሰሎችንም እድሎች ያገኝበት የነበረውን ነገር ትቶ ወደ ሌላ ሀገር ከመሄድ መዲና ይሻል ነበረ። ስለዚህ መዲናን መጥላት፣ መዲና መኖር እየቻለ ሌላ ሀገር መኖር፣ መዲናን ጠልቶ ሌላ ሀገር መቀየር በጣም ከፍተኛ ወንጀል ነው፣ የንፍቅና ምልክት ነው ማለት ነው። በስራ ጉዳይ፣ በትዳር ጉዳይ፣ በተለያዩ አላህ የፈቀዳቸውን ዓላማዎች ለመፈጸም መሄድ ምንም ችግር የለውም። ለዚህማ ብለው ሰሓባዎች በልጉ ዐኒ ምንድነው ፈልዩበልግ ሻሂዱ ሚንኩም ልጋኢብ፣ እዚህ የተገኘ ዛሬ ላልተገኘ ያዳርስ ካሉበት ጊዜ ጀምረው ከ120,000 ሶሓባ 10,000 እንኳን መዲና አልተቀበረም። ለጂሃድ ነው የወጣው፣ እስላምን ሊያስተምር ነው የወጣው። أسأل الله سبحانه وتعالى بأسمائه الحسنى وصفاته العلى أن يجعلني وإياكم من الذين يستمعون القول فيتبعون أحسنه، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم.